السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በአዲሱ መጥተናል። Like፣ share፣ subscribe እያደረጋችሁ ቪዲዮ እስከ መጨረሻ ድረስ እንደምትከታተሉኝ በአክብሮት እጠይቃችኋለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት የፉፉ እናት እንግዲህ ልበቀና ይቅር ባይዋ ይዤላችሁ መጥቻለሁ ማለት ነው። በመቀጠል ደግሞ አህሙና አዩ፣ ያው አዩ ደግሞ ነባ ከቤት ትውጣልኝ እያለች ያው ብዙ ነገር እያደረገች ነበር። እንግዲህ ይዤላችሁ መጣሁት እነሱ ነው። ቅድሚያ ለፉፉ እናት፣ የፉፉ እናት እንግዲህ ፉፉ ያው ታውቃላችሁ በህይወቱ ያሳለፈውን ነገር በጣም ልብሽ ተሰብሯል እና በጣም ቅር ብለሽናል። ልብሽ ተሰብሮ እንኳን አብረሽ ሆኜ ከጎንሽ ሆኜ አይዞሽ አላልኩሽም እና በጣም አጥፍቻለሁ ምናምን ብሏት ነበረ። እና አይደለም አንቴ ማንንም ቢሆን እኔ ይቅር እላለሁ። እንግዲህ አላህም ይቅር ባዮቹን ይወዳል አይደል እንዴ? እና ግን በጣም በፍቅር ፍቅር ልጇን በመውሰድ ምክንያት በጣም አዝናና በጣም ልቧ ተሰብሮ እንደሆነ ነው ያወራችው። እና እርግጥ ነው አንድ ሰው መውለድ ብቻ አይደለም፣ ከመውለድ ይልቅ ማሳደግ ትልቅ ነገር ነው ብዬ ነው የሚያስበው እኔም። እና እናትን የምታክል ማለትም የፉአድ እናት በቃ ልጅቷን እንደ ራሷ በቃ አይደለም ልክ የልጇን ልጅ ሳይሆን የራሷ ልጅ እንዳሳደገች አይነት ነው ስሜት ነው የሚሰማት ብዬ አስባለሁ። ምክንያቱም ከተወለደች ጀምሮ እስከዚህ 3 አመት 2 አመት ድረስ ከፉፉ እናት ነው የምትኖረው አይደለም ልጅቷ። ስለዚህ የፉፉ እናት አይደለም እንደዚህ ያሳደገቻት ይቅርና በቃ እኔ እንጃ ስታስቡ መሰለን ከአንዳንድ ህፃኖቹ ምናምን ቤት ውስጥ ካሉ እየተጫወቱ እንግድነት መጥቶ ራሱ ማለት ነው ሲሄዱ ቤቱ ምን ያክል ጭር እንደሚል ታውቃላችሁ። የሆነ ደበር ምናምን ይላል። እና የፏፉ እናት ደግሞ ከልጅቷ ጋራ ነበር ያው ጊዜዋን የምታሳልፈው፣ ቤት ውስጥ ብቸኝነት ማይሰማት ምናምን በቃ አይደለም ታውቃለች። ልጅ ያለ ቤት ይሞቃል። አምጣ ታው ውሰጂ ምናምን በማለት ማለት ነው። እና ያው ምክንያቱም አንድ ረዳት ነገር ቢኖር ልጅ የተለመደ ቤት ሲወጣ በጣም ይከብዳል። እና እንግዲህ በጣም ልቤ ቢሰበርም በጣም አዝኜ ቢሆንም ይቅር እላለሁ፣ ይቅር ብያለሁ። እና ፉአድንም ምንም አላጠፋህም፣ ሁሉም ነገር ለኸይር ነው፣ አላህ የሚያመጣ ሁሉም ነገር ለኸይር ነው ብላ እንግዲህ ለፉአድም ዱአ አድርገዋለች። ፉአዱም ደግሞ ቆንጆ ቀሚስ ገዝቶ surprise አድርጓት እንግዲህ ይቅር እንድትለው ዱአ እንድታደርግለት አልብሷት ምናምን ያው ደስ እንደሚላት አድርጓል ማለት ነው። አንዳንድ ጊዜ ሳናስበው የምናደርገው ነገሮች የእናቶቹን ልብ ለመስበር በቂ ነውና ፉአድ ያው በማወቅም ሆኖ ባለማወቅ አስቀይሜሻለሁ እና ልብሽን ሰብሬያለሁ፣ በጣም አሳዝኜሻለሁ እና አፉ በይኝ ነው ያላት። ሌላ እንትን አላለም። አይደለም አንተን ማንንም ቢሆን ሲያጠፋ ይቅር ባይ መሆን ጥሩ ነው ብላ እንግዲህ ሁሉም ነገር ይቅር ብያለሁ እኔ ብላለች። እንግዲህ ይሁት እናት እንደዚህ ናት። ምንም ብትሰደብ፣ ምንም ብትል፣ ምንም ብትሆን፣ ምንም ብትበደል እናት ይቅር ባይ ናት። የፉአድ እናት ከዚህ በፊት ወላሂ የሚገርማችሁ ማለት ነው ከዚህ በፊት ያላት አህዋልና አሁን ያለችበት ሁኔታ የኔ ደበር ብሏታል። አኪድ ይደብራታል አይደለም እሷ በሩቁ ሆነን ለምንመለከተው ተመልካች የሆነን እኛ እንኳን በጣም ነው አይደለም ልጅን የሚያክል አሳድጋችሁ ደግሞ ሲወሰድላችሁ ምን ያክል እንደሚከብድ ሁላችሁም ታውቃላችሁ። ያኔ ስሜቱ በቃ ግዴታ እኮ በቦታ ሆነን አይደለም በቦታ ሆነን ማሳደግ እኮ አይደለም የሚወስነው እና ያ እናት ናት። እናት መቼም ሆዷ ንጹህ ነው፣ ይቅር ትላለች። እንደዚህ ነው ያው የፉአድ እና ደግሞ እኔ በግሌ የሚለው ነገር ቢኖር የራስሽን የፉአድ በሐላል አግቢቱ ማንም አይወስድሽ ይስጥሽ ነው የሚለው። በቃ ምክንያቱም ታሳዝናለች። እና እንግዲህ ኢክማን የመሰለች ቆንጆ ልጅ አለችሽ፣ ፉአድን የመሰለ መልካምና ቀና ልጅ አለች። አላህ ይጠብቃችሁ። ወደ አህሙና ወደ አዩ ሲመጣ ደግሞ አዩና አዩ ሀያል ነሽ። ኧረ አዩ ሀዩ ካንቺ ጋር ማን ነው የምኖረው? ቆይ ኧረ አህሙንማ በቃ አህሙን አቃጥላው ልደፋ ነው አልኳችሁ። አዩ ከነባ ጋራ ችግር አላት። ብዙ ጊዜ ነባን አይኗን ቆርቅር ነው የሚያወጣት ትላለች። ቆይ አንቺ ልጅ ሱምያን እና ሳይዶን አለያየሽ። ሰይድና ሱምያ ተለያዩ። አሁን በአንቺ ምክንያት በአንቺ የተነሳ የልጅ እናት ከባሏ ተለያይታ ከዚህ ወደዚህ እየሆነች አለች። ምንድነው አላማሽ? ቆይ ቆይ አዩ አንቺ አላማሽ ሰውን ማጣላት፣ ሰውን ከሰው ማራራቅ፣ ትዳር ማፍረስ፣ ጓደኛ መለያየት ነው እንደ ስራሽ? አሁን ጭራሽ እኮ ነባና አህሙን ለመለያያት እንግዲህ ምንድነው አለችው? ነባ የቤታችን ሰራተኛ የምትሆን ካልሆነ በስተቀር ከኛ ጋር አትኖርም፣ አትቀመጥም። አህሙ ደግሞ ያው ሲመስለኝ አዩ ከአህሙ ጋራ ለመኖር ነው የመጣችው። እኔ ከሴት ጋራ መኖር አልፈልግም ብሏት እንግዲህ ወደ መጣችበት እንድትመለስ አድርጓታል አህሙ ማለት ነው። ከዛ አጋጣሚ ስትመጣን ደግሞ ቤት ውስጥ ነባ ነበረች። እንዴት ነው እኔን ከሴቱ ጋራ መኖር አልፈልግም ብለህ ከነባ ጋራ የምትኖረው ብላ እንግዲህ ነባ አይንሽን ጉርጉር ነው የሚያወጣሽ ከዚህ ውጭ። እና ለአህሙ ደግሞ ምን አለች መሰላችሁ? ለአህሙ ደግሞ ነባም የቤታችን ሰራተኛ እናደርጋታለን። ሰራተኛ የምትሆን ከሆነ ትቀመጣለች፣ አለበለዚያ ግን ነጥረን ነው ከቤት የሚያወጣት ብላለች። እንግዲህ አዩ አህሙ ራሱ በጣም ነው የሚፈራት። አይ ይሄ ጸባይሽን ቀይሪ አዩ ማለት ነው። ሰው ከሰው መለያየት አይከብድሽም? አሁን የሰይዶና የሱምያ ነገር እንኳን አላስተካከልሽም እስካሁን ድረስ ባንቺ የጀመረ የትዳር ማፍረስ። እንግዲህ አሁን ነባና አህሙ ምርጥ ጓደኛሞች ወይም ደግሞ እህት ወንድማሞች ናቸውና እነሱን ልትለያይ በጣም እንትን የደረግሽ ነው። ቆይ ቤትሽ የመጣ እንግዳ ሁሉ አንቺ በዱላ ነው እንደምታጋብዥ? አህሙን ልታስመቺው ነበረ። አህሙ አልቻልሽ ስልሽ ደግሞ አሁን ወደ ነባ መጥተሻል። ነባን ደግሞ በተደጋጋሚ ነው ያው እንድትመቻት እያወራሻለሹ። አይኗን ጉርጉር አወጣለሁ፣ ነጥሬ ከቤት አውጣታለሁ ምናምን እና ተጠንቀቂ ለማለት ያክል ነው። ግን ፈታ ታደርግኛለሽ፣ ትመችኛለሽ አዩ። ቢሆንም ግን እንዳትለያያቸው። አንቺ ትዳር ማፍረስ ጥሩ አይደለም እንዴ! አሁን የሱምያና የሰይዶ ነገር እንኳን ለኛ ግራ ገብቶናል። እና እንደዚህ ነው የምላችሁ። ውድና የተከበራችሁ የቻናሌ ቤተሰብ ለዛሬ ይዤላችሁ የመጣሁት ይሄን ነበር። ቀልድና ቁም ነገር የያዘ ነው ብዬ አስባለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱኝ እና ቤተሰብ እየሆናችሁ ቪዲዮውን መጨረሻ ድረስ ለማየት ሞክሩ ማለት ነው።